ሰላም ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱስ የሆነውን የእግዚአብሔርን ቃል ዛሬም ደግሞ እንድንማር የረዳን እግዚአብሔር ስሙ ይክበር። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው ኤፌሶን ምዕራፍ 1 ከቁጥር 15 እስከ 16 ያለውን ይሆናል። በዚህ ውስጥ እግዚአብሔር እንዲያስተምረን የእሱ መንፈስ እንዲያግዘን ሁላችንም ልቦናችንን ለእሱ ክፍት እንድናደርግ በጌታ ፍቅር አበረታታችኋለሁ። እንደዚህ ይነበባል ቃሉ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም ይላል ሐዋርያው ቅዱስ ጳውሎስ። ይህንን የሚለው ለአሕዛቦች በእውነትም የእውነትን ቃል ሰምተው ያንን ቃል አምነው በማመናቸው ደግሞ ድነትን እንዲቀበሉ መንፈስ ቅዱስ እንደታተመባቸው በውስጣቸው ይህ የተስፋ መንፈስ መንፈስ ቅዱስ እንዳለ የነገራቸውን የኤፌሶንን አማኞች፣ እነዚህ አሕዛብ የነበሩ ወደ ጌታ ግን የመጡትን የተናገረበትን ክፍል ቁጥር 14 ላይ ብሎ ነው 15 ላይ የሚሄደው። ደስ የሚለው ነገር እነዚህ ሰዎች ከሰሙ በኋላ ይህንን የእውነትን ወንጌል አመኑ። ካመኑ በኋላ መንፈስ ቅዱስ በውስጣቸው ስራ እየሰራ እንደሆነ የሚያሳይበትን ይህንን ቃል ይናገራል። እንደዚህ ይላል። ስለዚህ እኔ ደግሞ ይህንን ነገር ስለ እናንተ የሰማሁት ነገር አለኝ። ስለ እናንተ የሰማሁት ነገር more ስለ እናንተ እንዳመሰግንና እንድጸልይ ገፋፍቶኛል ብሎ ነው የሚነግራቸው። ምንድነው ይህ ሐዋርያ የሰማው? ስለነዚህ ስለ አሕዛብ ስለነበሩ መጀመሪያ በጌታ ፊት ሊሆኑ የሚገባቸው ምንም ነገር ስለሌላቸው ሰዎች አሁን ግን ወንጌልን ተቀብለው በሚኖሩበት አኗኗሯቸው የሰማው ነገር አለ። ምንድነው እሱ ይሄ የሰማው ነገር? እንደዚህ ይለናል። በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመናችሁ ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ። አንደኛ የሰማው ነገር ምንድነው ብለን ስንመለከት በእናንተ ዘንድ ስለሚሆነው በእነሱ ዘንድ የሚሆን ነገር አንድ ነገር ሰምቷል። እሱም በጌታ በኢየሱስ ስለማመን ነው። አንደኛ እነሱ ጌታ ኢየሱስ ክርስቶስን አምነውታል። ለቅዱሳን ደግሞ ከማመናቸው በኋላ ለቅዱሳን ደግሞ ባላቸው ግብቡነት ውስጥ ከእምነት የመነጨ ፍቅር በመካከላቸው እንዳለ ሰምቼ ስለናንተ ስለ ቅዱሳን ስላመናችሁት እያመሰገንሁ ስጸልይ፣ እያመሰገነ ይጸልያል ስለነዚህ። ይህ አምላክ እግዚአብሔር የሰራውን ስራ ተመልክቼ መንፈስ ቅዱስ በውስጣችሁ እየሰራ ያለውን ነገር እያፈራ ያለውን የፍቅር ፍሬ ተመልክቼ ዝም ማለት አልቻልኩም። እያመሰገንኩ ነው። አመስግኜ ብቻ ግን አላቆምም። የጨመረ ነገር እንዳለ እንድትመለከቱ እጸልያለሁ ይላል። ይህ ሐዋርያ በገላትያ ምዕራፍ 5 ላይ ከቁጥር 22 አንስቶ የሚነግረን ነገር አለ። መንፈስ ቅዱስ በውስጣችን ሲሆንና በመንፈስ ቅዱስ ምሪት ስንመራ በመንፈስ ቅዱስ ሙላቱ ስንሆን የሚመጡ ፍሬ አለ። ይሄ ፍሬ ብዙ ዘርፍ አለው፣ ብዙ ዘርፍ አለው። ይህም በዋነኛነት 9 እንደሆኑ ይነግረናል። ቁጥር 22 እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። ወንድሜ እህቴ፣ ዛሬ በመንፈስ ቅዱስ የመሞላት፣ በመንፈስ ቅዱስ የመመራት፣ በመንፈስ ቅዱስ መያዣ በሆነው አጽናኝነት ልንበረታ የምንችልበት ጸጋ ተገልጦልናል። በዚህ ጸጋ ስንኖር በእኛ የሚታየው የሚገለጠው ነገር ፍቅር ነው።
በአንቺ ውስጥ በአንተ ውስጥ ፍቅር እየተገለጠ ነው። ለቅዱሳን ሁሉ የሚሆን ፍቅር አላችሁ በውስጣችሁ ውስጥ። የእግዚአብሔር ፍቅር እንዳለ እናንተ ውስጥ በእርግጥ እንድታረጋግጡ ዛሬ በጌታ ፍቅር አበረታታችኋለሁ። ፍቅር፣ ደስታ፣ የማያቋርጥ ሐሴት፣ ሰላም፣ መረጋጋት፣ ከእግዚአብሔር ጋር ሰላም፣ ከቅዱሳን ጋር ሰላም፣ ከምትውሉባቸው ሰዎች ጋር ሰላም በእውነት አላችሁ ሆይ? ሰላማችሁ እንዳይወሰድ በመንፈስ ቅዱስ ምሪት የተሰጣችሁን ሰላም እንድትጠብቁ በጌታ አበረታታችኋለሁ። ትዕግስት፣ ቸርነት፣ በጎነት፣ የዋህት፣ ራስን መግዛት፣ እነዚህ ሁሉ ተትረፍርፈው በእኛ ስለሚሆኑልን በመንፈስ ቅዱስ መመራት በየቀኑ እንዲሆንልን የእግዚአብሔር ጸጋ ይብዛልን። ቅዱሳን በብዙ ነገሮች ተባርከናል። እግዚአብሔር አስቀድሞ በእነዚህ ሰማያዊ በሆኑ መለኮታዊ ባህሪያት ባርኮናል። እነዚህን የተባረክንባቸው መለኮታዊ ባህሪያት የመግለጥ ጸጋ ዛሬም ይለቀቅልናል። በቀናችሁ ውስጥ በዚህ ጸጋ እንድትበረቱ፣ በጸጋው እንዲደግፋችሁ፣ በምታልፉበት ነገር ሁሉ እግዚአብሔር ጣልቃ እየገባ የእሱን ምሪት የእሱን ሐሳብ እንድትይዙለት እንዲረዳችሁ እጸልያለሁ። ሰላም ዋሉ።